አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? አልሐምዱሊላህ እኔ በጣም ሰላም ነኝ። እንግዲህ የዛሬው ባለ ታሪካችን ነቢዩላህ ዩኑስ ዓለይሂ ሰላቱ ወሰላም ታሪካቸውን ወደ እናንተ ላደርስላችሁ መጥቻለሁ። በአላህ ፍቃድ በአላህ እገዛ ይህን ታሪክ አንብቤ እስከ መጨረሻ የምጨርስ ያድርገኝ። እናንተንም እስከ መጨረሻ አዳምጣችሁ የምንማርበት አላህ ያድርገን። በተሻለ መልኩ ወደ እናንተ አቀርብላችኋለሁ ብዬ አስባለሁ። በአላህ ብርታት ወደ ታሪካችን እንገባለን። በድሮ ዘመን አላህ ሱብሓነሁ ወተዓላ ነይነዋ ወደ ተባለች ምድር ዩኑስ የተባለን ሰው በነብይነትም ይልከዋል። ነቢዩላህ ዩኑስም ዓለይሂ ሰላቱ ወሰላም አላህ እሱን ነቢይ አድርጎ ስለመረጠውም በጣምም ተደስቶ ተልእኮውን መፈጸምም ጀመረ። ምንም እንኳን ነቢዩላህ ዩኑስ ዓለይሂ ሰላቱ ወሰላም ያለ እረፍት የነይነዋን ህዝቦች ወደ አላህ ቢጣራም ለጥሪው ምላሽ የሰጠ አንድም ፍጥረትም አላገኘም። ነቢዩላህ ዩኑስ ዓለይሂ ሰላቱ ወሰላም ተስፋ ቆርጦ የህዝቡን አመፅና እንቢተኝነትም ሲመለከት የነይነዋን ምድር ትቶ ወደማያውቅበት ሀገር ለመሄድም ወሰነ። ነገር ግን የአላህን ፍቃድ አልጠየቀም ነበር። እንዲሁ በብስጭት ነበር ነቢዩላህ ዩኑስ ዓለይሂ ሰላቱ ወሰላም ሀገሩን ሊለቅም የወሰነው። ነቢዩላህ ዩኑስም ዓለይሂ ሰላቱ ወሰላም በማግስቱ ባህር ዳርቻም በመሄድ መርከብም ጠብቆ መርከቢቱ የትም ትሂድ የትም ብቻ መርከቢቱ ወደምትሄድበት ሊሄድም ሂሳብ ከፍሎም ተሳፈረ። ሰዓቱ ፀሐይ ልትጠልቅ ጀንበርን በመሰነባበት ላይ ነበረች። ጨለማውም ምድርን ሊሸፍን ዝግጅቱን ጨርሶ ከች ብሏል። ይህን ጊዜ የነቢዩላህ ዩኑስን ዓለይሂ ሰላቱ ወሰላምና በርካታ ተሳፋሪዎችን የጫነችው መርከብ በጨለማ ባህሩን እየሰነጣጠቀች መጓዝ ጀመረች። ሁሉም ነገር በመርከቢቷ ረግቷል። ሰላምና ጸጥታም እጅጉንም ሰፍኗል። በዚህ ሁኔታ ላይ ሳሉ መርከቢቷ ብዙም ከተጓዘችም በኋላ ባልታሰበ መልኩ በድቅድቅ ጨለማ መርከቢቷን ከየት እንደመጣም ያልታወቀ ትልቅ ማዕበል ከየአቅጣጫው ያናውጣት ጀመር። ሁሉም ግራ ተጋባ። የመርከቧ ሰራተኞች ሁኔታውን ሊያረጋጉ ቢሞክሩም ምንም ሊረጋጋም ባለመቻሉ የመርከቧም ክብደት እንዲቀንስ እያንዳንዱ ሰው የጫነውን ጭነት ከመርከቧም አንዳንድ እንዲጥልም አዘዙ። ምንም እንኳን ተሳፋሪው ሁሉ የያዘውን ዕቃ ወደ ባህር ቢወረውርም የመርከቢቷ መናወጥ ግን ሊቆም አልቻለም። ሱብሃነከ። በመጨረሻም መርከቧ ላይ ያሉ ተሳፋሪዎች እዚህ መካከላችን አንድ ከአሳዳሪውም ያመለጠ ባሪያም አለ በማለት ማለት ነው በማለት እርስ በርሳቸው መጠያየቅ ጀመሩ። ስለዚህ ያን ወንጀለኛ ለማወቅ እጣ መጣጣል እንዳለብንም ተስማሙ። እጣውም ተጀመረ። ወረቀቱም ሲከፈት ዩኑስ የሚል ስምም ወጣ። ዳግም እጣውም ተጣለ። አሁንም ዩኑስ የሚል ስም ወጣ።
ለሶስተኛ ጊዜም ዕጣውም ተጣለ። ለሶስተኛ ጊዜም ዩኑስ ስም ወጣ። ያን ጊዜ ነቢዩላህ ዩኑስ ዓለይሂ ሰላቱ ወሰላም ራሱን ከመርከቢቷም ሲወረውር አንድ አሳ ነባሪ አፉን ከፍቶም ጎረሰውና ወደ ባህሩ ዝቅተኛ ክፍል ይዞትም ወረደ። አላህም አሳ ነባሪውን አንድም አጥንት እንዳትሰብር አንድም ስጋ እንዳታኝክም አለው። ነቢዩላህ ዩኑስም ዓለይሂ ሰላቱ ወሰላም በአሳ ነባሪው ጉሮሮ ተሽሎክልኮ ሆዱ ላይ እንዳረፈም ያን አሳ ነባሪ ራሱ ሌላ አሳ ነባሪ ዋጠው። አስተውሉ፣ ነቢዩላህ ዩኑስ በጨለማ ውስጥ ሆኖ አሳ ነባሪው ይውጠዋል። ድጋሜ ተመልሶ ያንን አሳ ነባሪ ሌላ አሳ ነባሪም ይውጠዋል። ነቢዩላህ ዩኑስም ዓለይሂ ሰላቱ ወሰላም ራሱን አሳ ነባሪ ሆድ ውስጥ ሲያገኝ የሞተ መስሎት ነበር። ድንገት እግሩን ሲያንቀሳቅስ ግን በሕይወት እንዳለ ተረድቶ መዘከርም ጀመረ። አስቡት፣ ሌሊት ነው። በዛ ላይ ነቢዩላህ ዩኑስ አሳ ነባሪው ሆድ ውስጥ ነው። በዛ ላይ ደግሞ ዩኑስን የዋጠው አሳ ነባሪ ራሱ በሌላ አሳ ነባሪ ሆድ ውስጥ ገብቷል። ጨለማ ላይ ጨለማ ተደራርቧል። ባህር ውስጥ ነው። ነቢዩላህ ዩኑስ ዓለይሂ ሰላቱ ወሰላም እዛው በአሳ ነባሪዎቹ ሆድ ውስጥ ሆኖ የሆነ ጫጫታም ይሰማል እና በልቡ የምን ጫጫታ ነው የምሰማው እያለም ያሰላስላል። አላህም የባህር ውስጥ ፍጥረታት ለእኔ የሚያደርጉት ውዳሴ ነው ብሎ ወህይም አወረደለት። ያን ጊዜ ነቢዩላህ ዩኑስ ዓለይሂ ሰላቱ ወሰላም لا إله إلا أنت سبحانك إني كنت من الظالمين አለ። ካንተ በቀር ሌላ አምላክ የለም፣ ጥራት ይገባህ፣ በእርግጥ ከበዳዮቹም ነበርኩ ሲል ወደ አላህም ተጣራ። ነቢዩላህ ዩኑስም ዓለይሂ ሰላቱ ወሰላም እንዲህ ሲል ከሰባት ሰማያታት በላይ ያሉ መላእክት ይህን ጥሪም ሰምተው አላህን እንዲህ አሉት፣ ያ አላህ፣ አንድ የሚታወቅ ደካማ ድምፅ ከሩቅ ቦታ ይሰማናል። አላህም እሱ እኮ ዩኑስ ነው፣ አምጾኝ በአሳ ነባሪ ሆድ ውስጥ አስሬው ነው አላቸው። መላእክቱም እንዴ፣ ያ ቀንና ማታ መልካም ስራዎቹ ወደ ሰማይ የሚወጡለት ዩኑስ ብለውም ሲጠይቁት አላህም አዎንም አላቸው። ያን ጊዜ መላእክቱ ለነቢዩላህ ዩኑስ ዓለይሂ ሰላቱ ወሰላም አማላጅ ሆኑለትና ዩኑስን የዋጠውን አሳ ነባሪ ከአንድ ደሴት ዳርቻ ሄዶ በአላህ ትእዛዝ ዩኑስንም ተፋው። ነቢዩላህ ዩኑስ ዓለይሂ ሰላቱ ወሰላም ከአሳ ነባሪው ሆድ ውስጥ ወጥቶ ሲወድቅ የአሳ ነባሪው የሆዱ ሙቀት ነቢዩላህ ዩኑስን ዓለይሂ ሰላቱ ወሰላም እጅጉን አሞቅሙቆት ስለነበር ዝንቦችም ይረባረቡበት ጀመር። ያን ጊዜ አላህ የዱባ ቅጠልን ዩኑስ በተኛበት ቦታም አበቀለለት። አላህም ነቢዩላህ ዩኑስ ዓለይሂ ሰላቱ ወሰላም እዛው ሳለ ተውበቱን እንደተቀበለው ወህይም አወረደለትና ወደ ህዝቡም እንዲመለስም አዘዘው። እሺ፣ አሁን አንድ ጊዜ ወደ ኋላ ልመልሳችሁ። አንድ ሰው እንዳይቀር ግር ብላችሁም ተከተሉኝ። ነቢዩላህ ዩኑስ ዓለይሂ ሰላቱ ወሰላም መጀመሪያ ህዝቡን ትቶ ሲወጣ አላህ በእነዚያ ህዝብ ላይ ከባድ ቅጣትን አምጥቶ አንዠበዠባቸው። ሰማዩም ጠቁሯል፣ ብቻ ከባድ ቅጣት እንደመጣባቸው ታውቋቸዋል። ነቢዩላህ ዩኑስን ዓለይሂ ሰላቱ ወሰላም ማስተባበላቸው በጣም ጸጽቷቸዋል። አሁን ሁሉም ጥፋቱን አምኖ የሐዘን ልብስ ለበሰ። ላሞችን ከጥጆቻቸው ለይተው፣ በጎችንና ፍየሎችን ከግልገሎቻቸው ለይተው፣ ግመሎችንም ከግልገሎቻቸውም ለይተው፣ ሕፃናት ልጆችንም ከእናቶቻቸውም ለይተው ሁሉም ኡኡ እያሉ ሲጮሁ አላህ ያዝንልናል በሚል ሜዳ ላይ ወጥተው ኡኡ እያሉ አላህን በጸጸት እንባም ለመኑት። አላህም ተውበታቸውን ተቀብሎ ያመጣባቸውን መቅሰፍትም መለሰላቸው። ከዚያም ያ የጠፋውን ነቢያቸውን ይቅርታም ሊጠይቁት በጉጉት ይጠባበቁትም ጀመር። እሺ፣ አሁን ወደ ነበርንበት ቦታ ተመለሱ። ፈጠን በሉና ተከተሉኝ፣ አንድም ሰው እንዳይቀር። የነቢዩላህ ዩኑስን ዓለይሂ ሰላቱ ወሰላም እነሱን አጅበን እንመጣለን። ከዚያም ነቢዩላህ ዩኑስ ዓለይሂ ሰላቱ ወሰላም እዛች የዱባ ቅጠር ስር ሆኖ ካገገመ በኋላ ወደ ቀድሞ ህዝቡ ወደሚገኝበት የነይነዋ ምድር ዳግም ዳዕዋ ለማድረግ ጉዞም ጀመረ። ነቢዩላህ ዩኑስም ዓለይሂ ሰላቱ ወሰላም ልክ ነይነዋ ከተማ ውስጥ ሲገባ ከ100,000 ህዝብ በላይ ተገልብጦ ተገልብጦ በመውጣት ደማቅ አቀባበልም አደረጉለት። በህዝቡ መለወጥ በጣምም ተገረመ። እነሱም የተከሰተውን ሁሉ በዝርዝር ነግረውት ይቅርታም ጠየቁት። እሱም ስላሳለፋቸው አሰቃቂ ጊዜያትም አወጋላቸው። ከዚያም በኋላ የነቢዩላህ ዩኑስ ዓለይሂ ሰላቱ ወሰላም ትምህርት እየተቀበሉ ለረዥም ዓመታት በሰላም ከኖሩ በኋላ ነቢዩላህ ዩኑስ ዓለይሂ ሰላቱ ወሰላም ይህ ነው ተብሎ በማይታወቅ ዕድሜያቸው ይቺን አስቸጋሪም ዓለም በሞትም ተገላገሉ። የአላህ ሰላምና እዝነት በነቢዩላህ ዩኑስ ዓለይሂ ሰላቱ ወሰላም ላይ ይሁን። እኛንም አዳምጠን የምንጠቀም አንብበን የምንጠቀምበት ያድርገን። ሀገራችንንም ሰላም ያድርግልን። ወገኖቻችንንም ሰላም ያድርግልን። እኛንም በስደቱ ዓለም ላይ የምንገኛቸው በአጠቃላይ ሰላም ያድርገን። ፍቅርና ደስታ በረከቱን ይስጠን። አሚን። ለሁላችንም። ቀጣይ ክፍል የነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ታሪክ ይቀጥላል። የታሪካችን ታዳሚ ስለሆናችሁ ከልብ እናስመሰግናለን። ለዚህ ቻናል አዲስ የሆናችሁ subscribe እያረጋችሁ፣ ነባሮቹም like፣ share እያረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።